ከሰሞኑ በአዲስ አበባ ከተማ ከወትሮው በተለየ መልኩ ረጃጅም የነዳጅ ሰልፎች ተስተውሏል። ፋና ቴሌቪዥንም በከተማው ተዘዋውሮ ባደረገው ማጣራት የነዳጅ እጥረት መኖሩን ተመልክቷል።
ነዳጅ ያው በእርግጥ ብዙ ቦታ ላይ ያው የለም፣ እጥረት አለ። ግን አንዳንድ ቦታዎች ላይ ደግሞ እንደዛ አሁን እያገኘን ነው። ብዙ ወረፋ አለ።
አሁን በቃ ነዳጅ ለመቅዳት ብቻ ግማሽ ቀን or አንድ ቀን ያስፈልጋል ማለት ነው።
ነዳጅ እጥረቶች ሰሞኑን ላይ ከፍተኛ እጥረት ነበረ። አሁን ለምሳሌ ይሄ ማደያ ትላንትና ነው ቤንዚንም ናፍጣም የገለበጠው፣ ግን ሌሊቱን ሙሉ ቀኑን ሙሉ እንዲሁ ሲቀዳ ነው የሚለው። እንደምታዩት ሰልፉ ከዚህ እስከ ገነት ሆቴል ተሰልፎ ተራውን እየጠበቀ ነው የሚገባው።
የኢትዮጵያ ነዳጅ አቅራቢ ድርጅት የነዳጅ እጥረት የተፈጠረው ሰሞኑን በተከበረው የኢድ አልፈጥር በዓል ምክንያት የጅቡቲ ተርሚናል ለአንድ ቀን ስራ ባለመስራቱ ነው ሲል ይገልጻል።
ባለፈው ሳምንት አጋማሽ ሮብ ዕለት የኢድ በዓል ነበርና የዛን ቀን ጅቡቲ ተርሚናል ስራ አልሰራም። ያ ባለመጫኑ ምክንያት ወደ 8400 ሜትር ኪዩብ አካባቢ የሚሆን ናፍጣ በዛን ቀን መጫን ነበረበት። በዚያ ባለመጫኑ የታየ እንትን ነው። ያው መጀመሪያም የነበረው እጥረት ስለነበረ ማደያዎቹ በአብዛኛው የመድረቅ እንትን ላይ ነበሩና እንደገና እየረጠቡ ባለበት ሰዓት ደግሞ ይሄ የበዓሉ ምክንያት አንድ ቀን ስራ ባለመሰራቱ የመጣ ነው ብለን ነው የምናስበው። ሌላ እንጂ ሌላ የነዳጅ እጥረት ምናምን የለም። ነዳጅ እየገባ ነው ወደ ሀገር ውስጥ፣ ለማደያዎችም እያከፋፈልን ነው።
የነዳጅ ማደያዎች ነዳጅ በበቂ ሁኔታ እየቀረበላቸው እንደሆነም ይገልጻሉ።
Crowd ኡ ያው ሰሞኑን በነበረው ትንሽ አንዳንድ ማደያዎች ላይ ነዳጅ አልነበረም፣ ግን አሁን እየገባ ነው። እኛም ጋር ትላንትና ተራግፈዋል። መንገድ ላይም አለን። ነገና ከነገ ወዲያም ይደርሰናል እና ይሄ ሰልፉም እንትኑም ከነገና ከነገ በኋላ እንደነበረው ይመለሳል የሚል ግምት አለኝ።
አሁን ያለው ጥሩ ነው፣ እየቀረበ ነው። ግን ተጠቃሚ እየጨመረ ነው። ተጠቃሚው ማለት አንድ ቀን ሁለት ቀን እጥረት ካጋጠመ ይፈራል። ሙሉ ሙሉ ነው የሚያደርገው። የቀን ፍጆታ እየጨመረ ነው የሚመጣው። ያ ትንሽዬ እጥረት ይፈጥራል።
ማደያዎች ነዳጅ እየተረከቡ ከሆነ አሁን የሚታየው ሰልፍ እንዴት ሊፈጠር ቻለ? የተገልጋዩ ጥያቄ ነው።
ነዳጁ ተደራሽ ከሆነ ምክንያቱ ምንድን ነው የሚለው ለእኛም ግልጽ አይደለም እንጂ ማንኛውም ትሳቀቃለህ። አሁን ለምሳሌ እዚህ ጋር መጥቼ ግማሽ ታንከር ቀድቼ ብሄድ ነገም ተመልሼ መጥቼ ልቆም ነው።
አሁን እየታዩ ያሉ ረጃጅም የነዳጅ ሰልፎች ስጋት የፈጠራቸው የነዳጅ ፍላጎት መጨመር መሆኑም ተነስቷል።
አሁን የምንሸጠው ሽያጭ ሌላ ቀን በ48 ሰዓት የምንሸጠው ነው አሁን በ12 ሰዓት ውስጥ እየሸጥን ያለ ነው። ያ ማለት ምንድነው? ፍጆታ እጥፍ እንድጨምር ያደርጋል ማለት ነው።
ለመሆኑ አገሪቷ ያላትን መጠባበቂያ ነዳጅ እንዲህ ያለውን የነዳጅ እጥረት ለመቅረፍ መጠቀም ለምን አልተቻለም ሲል ፋና ቴሌቪዥን ጠይቋል።
ያው እንግዲህ እኛ ወደብ የሌለን ሀገር እንደመሆናችን መጠን ለዛ አገልግሎት የሚሆን ተብሎ የተያዘ ነዳጅ አለ በ13 ከተሞች ማለት ነው። ያንን አውጥቶ መጠቀም ይቻላል። ይሄ ግን ዝም ብለህ በትንሽ በትልቁ ነዳጅ እያወጣህ የምትሰጥበት ሁኔታ የለም። ምክንያቱም ይሄ የአንድ ቀን እንትን ነው፣ ነገ ከነገ ወዲያ የሚስተካከል ነገር ነው በእርግጠኝነት ማለት ነው። ስለዚህ ያው ከዛ አንጻር ከዴፖች ነዳጅ ማውጣት ለጊዜው አስፈላጊ መስሎ አልታየንም።
በተወሰኑ የጊዜ ርቀቶች እየተፈጠሩ ያሉ ይህን መሰል የነዳጅ እጥረቶችን በዘላቂነት መፍትሄ እንዲያገኝ የነዳጅ ማደያ ዲፖዎች በቂ ነዳጅ እንዲኖራቸው ሊደረግ ይገባልም ተብሏል።
ሁሉም ማደያዎች ዴፖቻቸው ላይ ነዳጅ የሚይዙበት ሁኔታ ማመቻቸት ነው። እሱን ለማድረግ ደግሞ የኛ የመጫን አቅም ማደግ አለበት፣ የተርሚናሉ ማለት ነው፣ የሆራይዘን ጅቡቲ። እነሱ ደግሞ ያው የማስፋፊያ ስራ ለመስራትም አንዳንድ ነገሮች እያደረጉ እንደሆነ አውቃለሁ። ግን ሌሎች አማራጭ ወደቦችን ማየት እንደ ሀገር ይጠበቅብናል እኛም ማለት ነው።